በኢትዮጵያ በተለያዩ ሰው ሰራሽና ተፈጥሯዊ ምክንያቶች ምንም ክትባት ያልወሰዱና ክትባት ያቋረጡ ከ1 ሚሊዮን በላይ ህጻናት መኖራቸውን የጤና ሚኒስቴር በቅርቡ ማስታወቁ ይታወሳል።
ሚኒስቴር መስሪያ ቤቱ ይህን ችግር መቅረፍ ያስችለኛል ያለውን የክትባት ዘመቻ በሰኔ ወር ላይ ያስጀመረ ሲሆን፣ በማካካሻ ዘመቻው እስካሁን 313 ሺህ ህጻናትን እንዲሁም የመደበኛውን ክትባት ጨምሮ ከ600 ሺህ በላይ ህጻናትን መከተብ ችያለሁ ብሏል።
ከዝግጅት ክፍላችን ጋር ቆይታ የነበራቸው በጤና ሚኒስቴር የእናቶች፣ የህጻናት፣ የአፍላ ወጣቶችና አገልግሎት መሪ ስራ አስፈጻሚ የሆኑት ዶክተር አለማየሁ ሁንዱማ በቀጣይ ቀሪዎቹን ህጻናት ከመድረስ በተጨማሪ በ2017 ዓ.ም በሀገራችን ሶስት አዳዲስ የህጻናት ክትባቶች መሰጠት እንደሚጀምር ነግረውናል። ዘነበ ኃይሉ በዝርዝር ተመልክቶታል።
የዓለም የህፃናት አድን ድርጅት መረጃ እንደሚያሳየው በዓለም ላይ አፍሪካ መደበኛ ክትባት ወስደው የማያውቁ 8.7 ሚሊዮን ህጻናቶችን በመያዝ ቀዳሚውን ደረጃ ይዛለች። ከእነዚህ ህጻናት ውስጥ ከአንድ ሶስተኛ በላይ የሚሆኑት የሚኖሩት ደግሞ በናይጄሪያና ኢትዮጵያ ውስጥ መሆኑን የድርጅቱ መረጃ ያሳያል። በአፍሪካ ወረርሽኝ፣ ድህነት፣ የአየር ንብረት ለውጥ፣ አለመረጋጋት፣ ግጭቶችና ተያያዥ ምክንያቶች የክትባት መርሃ ግብሮችን እያስተጓጉሉ እንደሚገኙም ነው ድርጅቱ የሚገልጸው። ኢትዮጵያ ምንም ክትባት ወስደው የማያውቁና ክትባት ጀምሮ ያቋረጡ ከ1 ሚሊዮን በላይ ህጻናቶች መኖራቸውን የጤና ሚኒስቴር በቅርቡ መግለጹ ይታወሳል። ኦሮሚያ፣ አማራና ሶማሌ ክልሎች ደግሞ በሀገራችን ምንም ክትባት ያልወሰዱና መደበኛ ክትባት ጀምሮ ያቋረጡ ብዙ ህጻናት የሚገኙባቸው ሶስት ቀዳሚ ክልሎች ናቸው። በተፈጥሮና ሰው ሰራሽ ምክንያቶች ህጻናቱ ክትባት አለመጀመራቸውንና ጀምረው ማቋረጣቸውን የገለጸው የጤና ሚኒስቴር ህጻናቱን የክትባት ተደራሽ ለማድረግ የ10 ቀናት የክትባት ማካካሻ ዘመቻ ማካሄዱም አይዘነጋም። የዝግጅት ክፍላችንም ዘመቻው ከምን ውጤት ላይ ደረሰ ሲል ለጤና ሚኒስቴር በቅድሚያ ያቀረበው ጥያቄ ነው።
በአጠቃላይ ካሉብን 1 ሚሊዮን ህጻናት አካባቢ በተለይ አንድ ዓመቱን ስንወስድ 613 ሺህ አካባቢ ደርሰናቸዋል። እስከ ትላንትና ያለው፣ እስከ እሁድ፣ እስከ ቅዳሜ ያለው መረጃ የሚያሳይ 313 ሺህ አካባቢ ህጻናትን ደርሰናል ማለት ነው። ክትባት ያልጀመሩ እንደጀመሩ ያቋረጡትን በዚህ መልኩ ክትባት እንዲያገኙ አድርገናል።
ለመሆኑ ህጻናት መደበኛ ክትባቶችን እንዲወስዱ የሚያደርግ አሰራር ሀገራችን የምትከተለው ሆኖ ሳለ ክትባት ያልወሰዱና ያቋረጡ ህጻናት ቁጥር ለምን አሻቀበ ስንል አስከትለን ያነሳነው ጥያቄ ነበር። ህጻናት ተወልደው አንድ ዓመት እስኪሞላቸው መውሰድ ያሉባቸውን መደበኛ ክትባቶች በአግባቡ መውሰድ አለባቸው የሚሉት ስራ አስፈጻሚው፣ ሆኖም ግን በሀገራችን ሁለት አብይ ምክንያቶች ብዙ ህጻናት ክትባት እንዳይወስዱ ማድረጋቸውን ይጠቅሳሉ።
አንደኛው በተለይ የኮቪድ ዓለም አቀፍ ወረርሽኝ ነው። በኮቪድ ዓለም አቀፍ ወረርሽኝ ሁላችንም እንደምናውቀው ብዙ ሰው ወደ ጤና ተቋማት አይሄድም ነበር። እንኳን ህጻናቱን ይዞ ሊሄድ አይደለም፣ ራሱም የማይሄድበት ሁኔታ ስላለ ብዙ ህጻናት ይወለዳሉ። ስለዚህ በዚያ ምክንያት ብዙዎቹ ደግሞ ክትባት አላገኙም ማለት ለዚህ አንዱ ይሄ እንዲጨምር አድርጎታል። እንዲሁም ደግሞ እንግዲህ ተወልደው ያልጀመሩትን ነው። እንዲሁም ደግሞ ምናልባት ጸረ አምስትን ወስደው ወይም ሌሎች ክትባቶች ወስደው ደግሞ ይሄ ኮቪዱ ሲመጣ ደግሞ፣ ወረርሽኙ ሲመጣ ደግሞ ብዙዎቹ ደግሞ በዛ ምክንያት ያቋረጡ አሉ።
በሌላ በኩል በሀገራችን ተከስተው የነበሩና አሁንም በአንዳንድ አካባቢዎች የቀጠሉት ግጭቶች የህፃናት ክትባት ተደራሽነት ላይ አሉታዊ ተጽዕኖ እያሳደሩ መሆኑንም ስራ አስፈጻሚው አክለው ጠቅሰዋል።
ለምሳሌ እንደምናውቀው በሰሜኑ በነበረው ጦርነት ብዙ ጤና ተቋማት የወደሙ አሉ። እንዲሁም ደግሞ አገልግሎት ባይወድሙ እንኳን አገልግሎት ያቆሙ አሉ። ከዛ ጋር ተያይዞ ደግሞ አሁንም እዚህም እዚህም ግጭቶች አሉ እንደምናውቀው። ይሄ ግጭት ሲኖር መጀመሪያ የሚጎዱት ደግሞ መጀመሪያ እናቶች ናቸው። ከዛ ህጻናቶች አብሯቸው ስላሉ።
ከግጭቶች ጋር ተያይዞ ከሚከሰተው የጤና ተቋማት ውድመት በተጨማሪ የዜጎች ከመኖሪያ ቀያቸው መፈናቀል ደግሞ ሌላው የጤና አገልግሎትን እየፈተነ ያለ ችግር መሆኑም ተገልጿል። ከዚህ በተጨማሪ እንደ ድርቅ፣ ጎርፍና የመሬት መንሸራተት የመሳሰሉ ተፈጥሯዊ አደጋዎች ህጻናት በጤና ተቋማት በአግባቡ ክትባት እንዳይከታተሉ ሳንካ የሆኑ ምክንያቶች መሆናቸውን ዶክተር አለማየሁ ገልጸዋል። በቅርቡ ሀገር አቀፍ የህጻናት ክትባት በማከናወንበት ወቅት በአንዳንድ አካባቢዎች ያለው ግጭት ሳንካ ሆኖብኝ ነበር የሚለው ጤና ሚኒስቴር ቀሪ ህጻናትን ለመድረስ ከአጋር ድርጅቶች ጋር እየሰራ መሆኑንና የጤና ተቋማትን ተደራሽነት እያስፋፋ መሆኑንም ነው ያመላከተው።
እንግዲህ እንደምናውቀው በፊት ያለው ይሄ የድሮ ጤና ኬላ አለ አይደለ? Normal ጤና ኬላ ወይ ደግሞ basic health post ምንለው አለ። አሁን ከ basic health post ደግሞ comprehensive health post ደግሞ የተቀናጀ ወይ ሁሉን ያማከለ ጤና ኬላ ደግሞ እየተሰራ ነው ያለው። እንግዲህ ከ1,000 በላይ ተደርሷል። እንግዲህ በአጭር ጊዜ ከ1,000 በላይ comprehensive health post ሁሉንም service የሚሰጥ ጤና ኬላ ለመስራት ታቅዶ ብዙ ስራ እየተሰራ ነው ያለው።
ሀገራችን ለህጻናት ክትባት መስጠት ከጀመረች 44 ዓመታት ማስቆጠሯን የሚጠቅሱት ዶክተር አለማየሁ አሁን ላይ ሀገራችን እየሰጠች ካላቸው 13 ክትባቶች በተጨማሪ ከ6 ወራት በኋላ አዳዲስ ክትባቶችን መስጠት ለመጀመር ቅድመ ዝግጅት መጠናቀቁን ነግረውናል።
እንግዲህ በ2017 የበጀት ዓመት ደግሞ እንጀምራለን ብለን የምናስባቸው ሶስት ክትባቶች ናቸው። እነዚህ ሶስት ክትባቶች ናቸው የሚጀምሩት። አንደኛ የወባ ክትባት ነው። የወባ ክትባት ይጀምራል። ሌላ ደግሞ hepatitis birth dose ነው የሚጀምረው። ይሄ በተለይ ይሄ ከጉበት በሽታ ጋር ተያይዞ እነሱንም ደግሞ በሀገራችን ላይ ይሄ ስፋቱም ከፍተኛ ስለሆነ ይሄም ደግሞ መከላከል የምንችለው ምንድን ነው? በቃ ከልጅነት ጀምሮ መስጠት መቻል አለባቸው። ምክንያቱም መከላከል አለ ስራችን ዋናው ትኩረት የምናደርገው። ሌላ ደግሞ የቢጫ ወባ የምንለው ነው። ይሄ yellow fever፣ sorry፣ yellow fever የሚባለው ነው። Yellow fever ምንድን ነው? ህብረተሰቡ የሚለው የቢጫ ወባ የሚላል አይደል? የቢጫ ወባ ይላቸዋል እንጂ የቢጫ ወባ ሳይሆን yellow fever ም ደግሞ ይሰጣል ማለት ነው።
የጉበት በሽታን ለመቀነስና አስቀድሞ ለመከላከል ህጻናት እንደተወለዱ በ24 ሰዓታት ውስጥ ክትባቱ እንደሚሰጣቸው የተገለጸ ሲሆን፣ የወባና በተለምዶ የቢጫ ወባ በሽታ የሚባለው ቫይረስ መከላከያ ክትባት ደግሞ ከ9 ወር ህጻን ጀምሮ እስከ 59 ዓመት ላሉ አዛውንቶች እንደሚሰጥ ተገልጿል። በአፍሪካ ብዙ ህጻናት ካልተከተቡባቸው ቀዳሚ ሀገራት መካከል ሀገራችን ከናይጄሪያ ቀጥላ በሁለተኛ ደረጃ ላይ የምትገኝ የነበረ ቢሆንም፣ አሁን ላይ እየተሰሩ ባሉ የተቀናጀ ስራዎች ኢትዮጵያ ወደ ሶስተኛ ደረጃ በመውረድ የዲሞክራቲክ ሪፐብሊክ ኮንጎ ቦታ መያዟን ሰምተናል።